ተወዳጇ ድምፃዊ ቬሮኒካ አዳነ የቀላቴ Human Hair brand ambassador ሆናለች።
ፊቶች ውበታችን ላይ ፍክት እንዳልን ቀላቲ ይታይ።
ሰላም ውድ የዘመን ቲዩብ ቤተሰቦች፣ የቅኝት የተሰኘው ፕሮግራማችን ነው። ቬሮኒካ አዳነ ስንት ተከፈላት?
Almost አሁን ከ20 ምናምን ሚሊዮን በላይ ነው እይታ ያለው አንድ ላይ ማለት ነው።
By the way አብይ አህመድን እንደ inspiration እጠቀምበታል።
ቤት ለመግዛት እያጠራቀምኩ ነው።
እግዚአብሔር ይርዳሽ። በዛሬ ቅኝት ፕሮግራማችን ላይ ቀላቴ Human Hair ከቬሮኒካ አዳነ ጋር የ brand አምባሳደርነት ፍርርም ያከናውናሉ። ፕሮግራሙ ምን እንደሚመስል አብረን ምንቃኝ ይሆናል። አብራችን ቆዩ።
ሁላችሁም የሚገርም YouTube channel ነው ዘመን YouTube channel። አሁን subscribe አድርጉ።
ተወዳጇን አርቲስት ቬሮኒካ አዳነን ዛሬ የድርጅታችን brand ambassador ሆና ትፈርምልናለች። እንዲሁም ደግሞ ቀላቴ Beauty አዲስ አበባ ላይ ትልቅ store አለ፣ እዚሁ መድኃኒዓለም ሞል ላይ። ዱባይ ላይ ሁለተኛው ትልቅ store ኣችን ይገኛል። በቅርቡ ደግሞ አሜሪካ ላይ ሶስተኛው branch ኡን ይከፍታል። ሞራል የት አለ? የት አለ? አሜሪካ ላይ ያለው ሶስተኛው branch ኣችን። አሪፍ ጊዜ እናሳልፋለን። ቀላቴ Beauty መስራችና ባለቤት ሮቤ እስቲ ጥቂት ስለ company ው ስለሱ ያወራናል። መቼም የሱ ነገር ተወርቶ አያልቅም፣ ግን እንደው ጥቂት ነገር እሱን ሳንለው አናልፍምና ሮቤልን አንዴ በሞራል እዚሁ።
ቀላቴ ማለት ስጦታ ማለት ነው በትግረኛ ነው ትርጉሙ። የአባቴ ስም ነው። አባቴን በጣም እወደዋለሁ። ለእኔ የ role model ኤ ነው። የእሱን የተወሰነ percent አሳክቼ እግዚአብሔር የሰጠኝ እድሜ እስካልፍ ድረስ የእሱን ራዕይ ነው ማሳካት የምፈልገው። ስለ ብዙ ካወራው ስለ ራሴ፣ ስለ ድርጅቱ ዓላማ ልንገራችሁ። Focus ያደረግነው beauty industry ላይ ነው። Beauty industry ማለት hair supply አለን፣ cosmo which is facial product፣ hair product እንዲሁም የራስን መጠበቂያ እቃዎች እናቀርባለን። 100% original የሆኑ እቃዎች ነው የምናስመጣው። ያው አዲስ አበባ ብዙ customer ኦች አሉ። እንዲሁም የተገኙ most customer ኦቻችን ናቸው። በጣም የማከብራቸው customer ኦች፣ በእነሱ ኃይል ነው ለዚህ ድርጅቱ የደረሰው፣ በእኔ ብርታት ሳይሆን። ሁሌም ለእናንተ የሚያስፈልገውን ለማድረግ ኦንላይንም ስንጀምር ለእናንተ ለመቅረብ ነው። Door to door አስበን ለዚህ ኦንላይን ለመመስራት App Store አለን፣ Play Store አለን፣ በ website ታገኙናላችሁ። አሁን ላይ more focus ያደረግነው ኢትዮጵያ market ላይ ነው። ዱባይ ገብተናል። ዱባይ 2 ዓመት ሆኖናል። 2025 አሜሪካ ላይ DMV የመክፈት ሀሳብ አለን። ከእግዚአብሔር ጋር ይሳካል ብለን እናምናለን። ብዙ አላዝ ይሄን ያለው ጥያቄ ካለ መጠየቅ ትችላላችሁ።
እንኳን ደህና መጣችሁ። ዛሬ በጣም ደስ የሚል ቀን ነው። ለመጀመሪያ ጊዜ ነው brand ambassador ወይም የፊት ገጽ ልፈራረም ስቀርብና በጣም እድለኛ ነኝ ብዬ አስባለሁ። ግን ከዛ ሁሉ በፊት መናገር የምፈልገው መጀመሪያ ልዑል እግዚአብሔርን አመሰግናለሁ። ማመሰግንበት ምክንያት የሚገርማችሁ የመጀመሪያ ስራ ተው የተሰኘው ስራ ስሰራ በጀት አልነበረኝም እና ፀጉር አስፈለገኝ። ፀጉር ደግሞ ውድ ሆነብኝ እና ምንድን ነው የሚሻለው ብዬ አሰብኩ። ከዛ ለጊዜው መጥቀስ የማልፈልገው አንድ የፀጉር ድርጅት text አደረኩኝ፣ አልመለሱልኝም ነበረ። ከዛ ሃይማኖት አድማሱ ወይም የሮቤል ቀላቲ ባለቤት ሀይሚ ስልኳን ሰው ሰጡኝ፣ ደወልኩላት እና ቬሮኒካ እባላለሁ፣ social media ላይ ጀማሪ ዘፋኝ ነኝ። የሰው የአርቲስቶችን ዘፈን በመዝፈን ነው የምታወቀው ምናምን ብዬ ራሴን ለማስተዋወቅ ሞከርኩ። ከዛ ትንሽ አውቃኛለች መሰለኝ፣ ግን እንዳይደብረኝ አውቄሻለሁ ምናምን አለችኝ። መጣሁ፣ ምንድን ነው ብላ በስነ ስርዓት አዋራችኝ እና ለእኔ ማመን አለ እግዚአብሔር ነው ይሄን ሁላ ነገር ነው ያደረገው። እና ፀጉር ፈልጌ ነው የመጣሁት እና ያው በጀት ስለሌለኝ በነፃ የምትሰጡኝ አልኳት። ከዛ እሺ አለችኝ። ማመን አልቻልኩም። ማለት ለመጀመሪያ ጊዜ ነው human hair ወይም የሰው ፀጉር ስጠቀም እና ወይኔ እግዚአብሔር ሆይ የምር human hair እያልኩ፣ ምክንያቱም በጣም ውድ ነው፣ afford ማድረግ አልችልም። ከዛ ክሊፔ ላይ እንደዛ ፈሽ እያልኩ የሰራሁት ፀጉር የቀላቲ ነው እና ሳልታወቅ ስላመነችብኝ ሀይሚ በጣም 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 ነው የምወድሽ። እሷ ነች እዚህ ከቀላቲ ጋር እንድተዋወቅም በጣም ትልቁን አስተዋጽኦ ያደረገችው። ስላመንሽብኝ በጣም እወድሻለሁ። እግዚአብሔር ያክብርልኝ። አሁን ደግሞ ታሪክ ተቀየረና እግዚአብሔር ይመስገን ያልኩት ለዚህ ነው። መጀመሪያ በነፃ የሰጠኝ፣ ስፖንሰር ያደረጉኝ ተማምነውብኝ ሳያውቁኝ ዛሬ ደግሞ ትመጥኛለሽ፣ ሰርተሻል፣ ይገባሻል፣ ለብዙ ሴቶች አርአያ ትሆኛለሽ፣ ለብዙ ወጣቶች አርአያ ትሆኛለሽ እና ለድርጅታችን እንግዲህ ቀላቲ በጣም በጣም የምንወዳቸው አርቲስቶች brand ambassador ነበሩ። በጣም ማደንቃቸው፣ እኔ በቦሌ መድኃኒዓለም ሳልፍ ሁሌ እንደዚህ እያየኋቸው ወይኔ እድልዬ ወይኔ ቃልዬ እያልኩ ነበር ማልፈው እና እነሱ ደግሞ ለእኔ አስረክበውኝ ዛሬ የፊት ገጽ በመሆኔ በጣም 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 እግዚአብሔር
ውበታችን ላይ ፍክት እንዳለን ቀላቲ ይታይ፣ ሐር መሳይ ሲለሰልስ ዳግም ተፈጥሮ የሚያላብስ። ውቦች እንመር እስኪ አንድ ላይ ሆነን በቀላቲ፣ ውቢቶች ውበታችን ላይ ፍክት እንዳለን ቀላቲ ይታይ፣ ሐር መሳይ ነው ሲለሰልስ ሲታይ የሚስብ አብረቅራቂ የሚነሰነስ የውቦች ሚስጥር ነው ልዩ ስጦታ የሁሉም ደስታ ቀላቲ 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 ቢዩቲ።
ሞራል ሞራል ያስፈልጋል። ሞራል ሞራል ሞራል። በእንግዶቻችን ፊት ግን ተነስታችሁ ትቀባበሉታላችሁ። ሞራል አንድ ስንለው በክብር በክብር። Thank you. እዛው በቆማችሁበት ፎቶ ካሜራ።
አሁን ደግሞ ተወዳጇን ሙዚቀኛ ቬሮኒካ አዳነን አግኝተናታል። ብዬ ስላገኘሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል የኔ ቆንጆ።
ምን ተሰማሽ? የመጀመሪያ brand ambassador ስለሆንሽ ቀላጤ?
በጣም ነው ደስ ያለኝ። በእውነት በጣም ነው ደስ ያለኝ። የመጀመሪያ የፊት ገጽ ስሆን እንደ brand ambassador የመጀመሪያ ነው። ግን ብዙ ይመጣሉ። አንደኛው ከዚህ ሳንስማማ ስንቀር፣ ሁለተኛው ደግሞ ጥራቱ ወይ አላት። ምክንያቱም ነገ የምጠየቀው እኔ ነኝ፣ ገባሽ? ነገ የምጠየቀው እኔ ነኝ። እኔን የሚወዱ ቤተሰቦቼ እኔን አምነው ሲመጡ ቬሮኒካን ብለው፣ ምክንያቱም እርግጠኛ ሆኖ ነው የሚመጡት፣ ገባሽ? ከዛ ወስደው disappointed እንዲሆኑ አልፈለኩም፣ አልፈልግም። ስለዛ ብዙ ጊዜ አብዛኞቹን በዛ ነው የምመልሰው፣ አብዛኞቹ በዚህ ነው።
ዋናው እሱ ነው። ተግባብተናል።
በዛ በዛ ነው።
ጥራት ደግሞ ይኸው አንቺው ራስሽ እየተጠቀምሽ እንደዚህ እያሳይሽን። እስኪ ነስነስ እስኪ አንዴ እዚህ ጋር።
እና ያው ከዛ ደግሞ ቀላቲ ቢዩቲ ደግሞ ድሮ ነው ማውቃቸው። ቅድም መግለጫ ላይ ስገልጽ ሰምተሻል። በጀትም አልነበረኝም የመጀመሪያ ክሊፔን ስሰራና በቃ እስቲ ቀላቲ ልድፈር ብዬ ደፍሬ ጠየቅኩኝ።
ከመፍራት አንጻር ነው እምቢ ማለት ትልቅም ስለሆነ አዎ፣ በጭራሽ አይሆንም ብዬ ነው።
ትልቅም ስለነበረ እንደ company።
ከዛ አነስ ያሉትን ስጠይቅ አልመለሱልኝም ወይ አይተው ዝም አሉኝ። ስለዚህ በቃ የመጣው ይምጣ ብዬ የመስራቹን የሮቤል ቀላቲን ባለቤት የሀይሚን ስልክ ተቀብዬ ደወልኩላት። በፈቃደኝነት በነፃ ሰጠችኝ። So አሁን ያ ሁሉ አለፈና ደግሞ ዛሬ ትመጥኛለሽ ብለው የፊት ገጻቸው አደረጉኝ እልሻለሁ እና በጣም ደስ
ይሄ ትልቅ ስሜት የሚፈጥር ነገር ነው።
በጣም ትልቅ ስኬትም ነው።
ስኬት ነው። በጣም ብዙ ጊዜ እንደዚህ ትልቅ ቦታ ላይ ስትደርሱ ያለ መድፈር ነገር አለ።
በጣም በጣም።
Brand ambassador ለማድረግ እሺ ይላሉ ወይ ደግሞ affordable ላይሆኑ ይችላሉ ተብሎ እንዲሁ በ guess እንትን የሚባል ነገር አለ እና እሱ ላይ ቬሮኒካ affordable አይደለች የምትባል አይነት አርቲስት ናት።
እጠይቃለሁ። ጥሩ ነገር አዎ፣ ለምን መሰለሽ፣ እኔ ስመጣ ብዙ ነገሮችን ይዤ የመጣሁት ብዙ ለፍቻለሁ።
የሚገባትን።
ይችኛዋ ቬሮኒካ እንድትመጣ ብዙ መስዋዕቶችን ከፍያለሁ። ስለዚህ ከዛ በኋላ አንድ ድርጅት ደግሞ በራሱን ችሎ ብዙ ነገሮችን አልፎ ይመጣል። ከዛ የነሱ የፊት ገጽ ሆናለሁ ማለት ምንም አይነት ኃላፊነት ወስዳለሁ፣ ምንም አይነት responsibility ወስዳለሁ። ከዛ በኋላ እነሱን አንድ ደረጃ ከፍ ማድረግ አለብኝ። ስለዚህ ለሱ ስራ ይጠይቃል። ስለዚህ ያንን የኔን ቤተሰቦች በጣም ብዙ ቤተሰቦች ነው ይዤ የምመጣው። ስለዚህ እሱን
ምንም በቃ ጥርጥር
ቅድም እንዳወራሁሽ ግን ይሄም እንዳለ ሆኖ ለምሳሌ እነዚህን የምጠይቀው ለሚጠየቁ ሰዎች ነው። ግን አንዳንድ ደግሞ ሰዎች አሉ ታግዣቸው ምንም አቅም የሌላቸው፣ ልክ እኔ ቀላቴ እንዳገዘኝ ደግሞ እኔ ማገዝ ያሉብኝ ሰዎች እንደሱ ደግሞ አግዛለሁ። በቅርቡ እንደውም አንድ እህት አለች፣ ቲክቶክ ላይ ነው ያወቅኩት። በቅርቡ አገኛታለሁ ብዬ አስባለሁ። ለእኔ ነው ጭብጨባ።
ይሄ ጭብጨባ
ለእኔ ነው። Thank you, thank you። እንዲህ ነው ራስሽን ማበረታታት ያለብሽ። እና አሁን እሷን ማስታወቂያ እሰራላታለሁ። ምንም አልከፈለችኝም፣ ግን ያስፈልጋታል ድጋፍ። እንደዚህ አይነት ሰዎች እኮ ታግዣለሽ፣ ግን
በደንብ ደግሞ ለ company ደግሞ የሚገባውን ጠይቆ በጣም አሪፍ።
የሚገባውን ጠይቃለሁ።
አልበምሽ ከወጣ በጣም ቅርብ ጊዜው ነው።
አዎ።
አሪፍ ነው።
በጣም። አንቺ እንዴት አየሽ?
አሪፍ እየሄደ ነው። ውይ በጣም ነው የወደድኩት።
የኔ ፍቅር።
በጣም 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 Thank you፣ እናመሰግናለን።
አመሰግናለሁ። Thank you. አትርፉ ቤት።
የህዝቡ አድናቆት በጣም ያስደነግጥ ነበረ።
አዎ፣ በጣም ደስ ብሎኛል። በጣም ደስ ብሎኛል። Expect አላረኩም። አልበሜ እንደዚህ ያክል ይወደዳል፣ ይሄን ያህል ይታያል ብዬ አልገመትኩም። Almost አሁን ከ20 ምናምን ሚሊዮን በላይ ነው እይታ ያለው አንድ ላይ ማለት ነው። እና እዩ የገባችሁ አሁንም አለ አለ፣ አሁንም ዩቲዩብ ላይ አላወረድኩትም።
Still አለ።
እዩ ገብታችሁ።
17 ሚሊዮን ብር አለቀ እንዴ?
አለ።
አለ።
ግን ቤት ለመግዛት እያጠራቀምኩት ነው።
እሰይ እግዚአብሔር ይርዳሽ።
አዎ፣ እያጠራቀምን ነው አይደል? አዎ፣ ግን ያን ያክል እኮ ብዙ አይደለም።
በእርግጥ ትክክል።
አሁን አንድ ቤት ስንት ነው? ጠይቂ እስቲ።
ኧረ በጣም ብዙ ነው፣ ብዙ ነው። በዚህ በወጣትነት እድሜ ቤት ለመግዛት ራሱ ማሰብ በጣም ጀግንነት ነው። እጅግ በጣም ነው የምንወድሽ። ከዚህ በኋላ ደግሞ በተለያዩ ይሄ መጀመሪያ ቃላቴ እንግዲህ ከፍቶታል። ከዚህ በኋላ ስንመጣ ሁለት ሶስት እያልን በዘመን ቲዩብ ቤተሰቦች ስም እያልን ነው የምንሄደው።
ከፍቶታል። ቀጣይ አዎ፣ በቃ።
በርቺ። በጣም ነው የምወድሽ የኔ ቆንጆ።
አንቺም ትልቅ ቦታ እጠብቅሻለሁ። በጣም ትልቅ ቦታ።
እንግዲህ ተመልካቾቻችን ፕሮግራሙን ተከታትለን ደግሞ አሁን ሮቤልን አግኝተነዋል። የቀላቲ ባለቤት ነው። እንኳን ደስ አለ ሮቤል።
Thank you። በቅድሚያ ስለመጣችሁ እናመሰግናለን።
Thank you so much። ምን ተሰማ እንደዚህ ሁሉ?
ያው የምወዳቸው family ዎቼ እንዲሁም የምወዳቸው customer ኦቼ እንዲሁም እናንተ ስለመጣችሁ እናመሰግናለን። Thank you። በጣም ደስተኛ ነኝ።
በጣም አሪፍ ሮቤል፣ 9 ዓመት ቆየን ስትል ሰማሁ ቅድም። በዚህ ኢንዱስትሪ ላይ ቢዝነስን settle አድርጎ 9 ዓመት መቆየት ምን ሊሆን ሚስጥሩ?
በጣም ከባድ ነው። Especially አፍሪካ ላይ 9 ዓመት business run ማድረግ ብዙ obstacle ኦች አሉ። ግን ያው የራስሽ self discipline ይወስነዋል። Business run ለማድረግ ከ customer ኦች፣ ከሰራተኞች፣ ከመንግስት እንዲሁም ከ supplier ጋር ያለውን ግንኙነት ጥሩ አድርገሽ comfortable አድርገሽ ካልሄድሽ በጣም ከባድ ነው። ቢዝነስ መጀመር ቀላል ነው፣ ማስቀጠል ግን በጣም ከባድ ነው።
በጣም ይሄ ሊያስደንቅ ይገባል 9 ዓመት በመቆየት። እና ከዚህ በኋላ ደግሞ እስኪ online business እንደተጀመረም ሰምተናል። ትንሽ እስኪ ስለሱ ንገረን።
Online business የጀመርንበት እቅድ ሲጀመር branch ነበረ። አንድ ሶስት branch ኦች አስቤ ነበረ። Branch ኦች ግን ያው ትንሽ የኛ ሀገር የስራ ዲስፕሊን ትንሽ ከባድ ነው፣ በጣም ከባድ ነው እና ትንሽ ያው ከሰራተኞች ጋር አንዳንዴ አለመግባባት ይፈጠራል፣ ከ customer ኡ ጋር አለመግባባት ይፈጠራል። እና ደግሞ customer ኡ አሁን ላይ ሁሉም የኛ customer ኦች most ያው ጥሩ ያው middle class ያሉ ናቸው። እና እነሱን ለመድረስ በዚህ ሰዓት ትልቁ ነገር ቤታቸው ብንሄድ ይሻላል እነሱ እኛ ጋር ከሚመጡ። Otherwise ግን እነሱ ጊዜ ብር ከማጣት ሳይሆን ጊዜ ከማጣት፣ service ከማጣት፣ ጥሩ service ከማጣት ኦንላይኑን መረጥን። አሁን ደግሞ ያደጉትን ሀገሮች ካየሽ ከ shopping ይልቅ shopping ካቶሊኮች ከ shop ይልቅ more የሚመርጡት digital market ኡ ነው፣ ኦንላይኑን ነው የሚመርጡት። እና እኛም why not door to door ማናረግበት ምክንያት? እና ያው ጥሩ ለእኛ ጥሩ ነው፣ ለስማችንም ለ customer ኦቻችንም እንዲሁም ለምንሰጠውም service እንዲያሳልጥልን online business really good በጣም ጥሩ ነው። እና በጣም ያንን አስቤ ነው ወደ online ኡ business የገባሁት። ከእግዚአብሔር ጋር የምፈልገው target እንደሚመታ አልጠራጠርም። Because I'm trying። ወጣቶችን መናገር የምፈልገው ምንም ምንም ይሁን ተስፋ መቁረጥ የለብንም። መድከም፣ መሮጥ everyday እግዚአብሔር የሰጠንን እኩል ለአንቺም ለእኔም 24 ሰዓት አለ። እሱም በአግባቡ ከተጠቀምን ምንም ማናረገው ነገር የለም። It's possible። እና ያንን ከማመን ነው ወደዚህ ስራ የገባሁት። ትንሽ አስቸጋሪ ነው ለእኔ። እንደ role model የምቆጥራቸው እንደ ራይድ መስራች እንደ ኤርሚያስ አለ፣ by the way አብይ አህመድን እንደ inspiration እጠቀምበታለሁ እና እውነት እና like እነሱን ከማየት አብይ አህመድ ያው አነሳሱን ብዙ ጊዜ ይነግርሻል። እና ያው ፖለቲካ አይደለም እያልኩሽ ያለሁት፣ ግን እንደ personal እጠቀምበታለሁኝ። እና ሀገራችን ላይ ብዙ እንደ ምሳሌ ቆጥረን እኔ ማንም ሰጥቶኝ አይደለም ለዚህ የደረስኩት፣ ከራሴ ነው። እና ማደግ እንችላለን፣ መቀየር እንችላለን ከተጋገዝን፣ ጥሩ ነገር ካሰብን። እና እሱ ነው ያለው ነገር።
በጣም እናመሰግናለን ሮቤልዬ። እንግዲህ ቀላቴ Human Hair ከ human hair ም ደግሞ በተጨማሪ የሽቶ እንዲሁም ደግሞ face product ኦችን ይዘውልን መጥቷል። እኔ የምልህ human hair በጣም ተወዷል እየተባለ ነው። Affordable ነው እኛ ጋር፣ እናንተ ጋር እንዴት ነው?
Human hair አሁን ላይ እየሸጥን ያለ ነው ከ20 ሺህ ብር ጀምሮ እስከ 150 ሺህ ብር ነው የምንሸጠው። ያው ሰው በአቅሙ afford የሚያደርገውን ይገዛል። ዱባይ ላይም እንሸጣለን። ዱባይ በእነሱ currency የተሻለ price አለ። ያው የሀገሩ የሚያስገድደው ነገር አለ። ከእሱ አንጻር ዱባይ ላይ ርካሽ ነው። Customer ኦቻችን እዚህ afford ካላደረጉት ዱባይ መግዛት ይችላል። More cheaper ነው ማለት ያው የእኛ ሀገር የሚያስገድደው ነገር አለ፣ እዛ ሀገር ደግሞ የማያስገድድሽ አለ። እና ያንን ተያይዞ same product ነው ግን ስነግርሽ ማለት ነው።
ተመሳሳይ quality።
ምንም በቃ አንድ አይነት ነው። ዱባይ ላይ የምታገኘውን ጸጉር ኢትዮጵያ ላይ ታገኘዋለሽ። Next ደግሞ አሜሪካን ስንከፍት ያም same ነገር ነው የምናደርገው። በዛም ነው ብሩን ከየትም አላመጣም፣ customer የሰጠን ብር ነው። እነሱን ይዘን ደግሞ ሌላ ብዙ ሀገሮች እንገባለን። እና ለ customer ኦች እኔ ትልቁ ነገር ማመስገን የምፈልገው ነገም ከነገ ወዲያም customer ኦች ነው። ያለ እነሱ እኛ ማንም አይደለንም። እና customer ኦች thank you።
እናመሰግናለን።
ሁላችሁም የሚገርም YouTube channel ነው። ዘመን YouTube channel የሚገርም ነው። በዚች ወጣት ጎበዝ ጠንካራ ሴት እየተመራ ያለ የሚገኝ YouTube channel ነው። ሁላችሁም ገብታችሁ አሁኑኑ subscribe አድርጉ። Like፣ share፣ copy link ቲክቶክ ላይ ነው። እሺ ዩቲዩብ ላይ subscribe አድርጉ please፣ ለእኔ ስትሉ እወዳችኋለሁ።